እግር ኳስ በሽተኛ ቢያደርገኝም ቂም አልያዝኩበትም። ብዙ ወጣት አምሳያዎቼን እንዳበቃው ይሰማኛል። የደራርቱ ቱሉ የባርሴሎና ኦሎምፒክ ገድልን ለሕዝብ ለማድረስ ከጅብ በኩለ ሌሊት ተጋፍቻለሁ። ዳኛቸው ደምሴ በየትኛውም መልኩ የምወደው፣ የማከብረውና የማደንቀው ተጫዋች ነው። ዳኙ ገላግለን ለእኔ የምንጊዜም ድንቅ ስፖርተኛዬ ነው። ከዳኙ ሌላ ለሁለቱ ሙሉጌታዎች የተለየ ፍቅር አለኝ። የሰለሞን ቸርኬና ሰለሞን ሉቾም አድናቂ ነኝ። የቡናዎቹ ካሴ አራጌና ጸጋዬ ፍሪጅ ሕሊናዬን የኮረኮሩ ተጫዋቾችም ነበሩ። ከውጭ ያው የሊቨርፑል ነኝ። ማይክል ኦዌን ደግሞ የምወደው ተጫዋች። የማራዶናን ነገር አታንሳብኝ። በሬዲዮ ግጥም ገጥሜለት ሁላ አውቃለሁ። በሸዋ ላይ ደሴ፣ ታቹን በቦረና ናና ማራዶና ስል ደምሴ ዳምጤ ስፖርትን ከመጽሐፍ በትሪቡን።
ለሙሉ ዓለም፣ ሙሉ ዓለም ለመንግስቱ ሁሴን፣ መንግስቱ ሁሴን ለአማኔ አሻማ፣ ሙሉ ዓለም አሁን አሻማ ሙሉ ዓለም አሻማ በጭንቅላት የዚምባብዌ 2 ቁጥር በራሱ ግብ ላይ ከመረብ አሳረፈ። በራሱ ግብ ላይ ከመረብ አሳረፈ። አማኑኤል።
ይህ ድምፅ የኢትዮጵያ የስፖርት ውሎ ክስተቶች ላይ ለዓመታት ሕይወት ዘርቷል። ከኢትዮጵያ ስፖርት አስደሳችና አስጨናቂ ውጤት ጀርባ የደምሴ ዳምጤ መሳጭ ገለጻዎች ይታወሳሉ። እስትንፋሱ እስከቆመችበት ጊዜ ድረስም አንጋፋው የስፖርት ጋዜጠኛ ደምሴ ዳምጤ ከማንዘነጋቸው፣ ካሳዘኑንና ካስጨነቁን የስፖርት ዓለም ውሎች ጋር ነበር።
አሁን ዳኙ ሊመታ ነው በዚምባብዌ ላይ ዳኙ።
በ1962 ከትምህርት ቤት ሙያውን በአማተርነት ጀመረ። በ1968 በኢትዮጵያ ሬዲዮ ተቀጠረ። ላለፉት 40 ዓመታትም ከኢትዮጵያ ስፖርት ውጣ ውረድ ጋር አለ። ደምሴ የስፖርት የቀጥታ ስርጭትን ወደ ላቀ ደረጃ በማሸጋገርም ግንባር ቀደሙ ጋዜጠኛ ነው።
የዚምባብዌና የኢትዮጵያ ጨዋታ ላይ ውስጤ ገና የዚምባብዌው ተጫዋች ኳሷን ሳይመታ ውጭ ውጭ ይላል። ስሰማ ነው እንግዲህ ያወቅኩ። ውጭ ውጭ እንግዲህ ለሚሰማው ሰው ውጭ ወጣ ይመስላል። ተመቶ already ግን አልተመታም ኳሱ። ውጭ ውጭ ስል ውጭ ለቀቃት፣ ውጭ ለቀቃት ብዬ ውጭ ውጭ ስል ብዬ በሳቅ ጨረስኩት። በቃ
ውጭ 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 ተደናት ውጭ።
ከተወለደባት ድሬዳዋ የአማተርነት እንቅስቃሴ የሙያውን ደረጃ ወደ ላቀ ምዕራፍ እስካሸጋገረበት የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ግልጋሎቱ ደምሴ የኢትዮጵያን የስፖርት ክስተቶች እስትንፋስ መሆን ችሏል። ከ3 ዓመት ወዲህ ግን ደምሴ ከህመሙ ጋር መታገል ጀመረ። አጠቃላይ የኢትዮጵያ ስፖርት ወዳዶችና ሼህ መሐመድ ሁሴን አላሙዲን ለደምሴ ከህመም ማገገም ከፍተኛ ርብርብ አደረጉ።
የተወለድኩት 1947 በድሬዳዋ ነው። በትምህርት ቤት ሕይወቴ በሚኒ ሚዲያ ለተማሪዎች እንደው ዝም ብሎ ማውራት ስራ የሆነ፣ ይሄ ግን ወደ ጋዜጠኝነቱ ፈጥኖ አልወሰደኝም። ለደምሴ ዳምጤ የጋዜጠኝነት ሕይወት አባቴ ዋናው ምክንያት ነው። 7 ዓመቴ አካባቢ አባቴ ወደ ድሬዳዋ ስቴዲየም ይወስደኝ ጀመር። አባቴ ዳምጤ በድሬዳዋ ሴመንት ይሰራ ነበር። ድሬዳዋ ሴመንት ደግሞ ጠንካራ ቡድን ነበር በጊዜው። ኳስ እየወደድኩ መጣው። በተለይ ድሬዳዋ ሴመንት ሲያሸንፍ የፋብሪካው ሰራተኞች ሰብሰብ ብለው ምሳ ግብዣ ያደርጋሉ። በስነ ስርዓቱ የሚካሄደው የምጣድ ጥብስ ግብዣ ፍቅር አስያዘኝ። በቃ ሁሌ ድሬዳዋ ሴመንት እንዲያሸንፍ መመኘት ጀመርኩ። የምጣድ ጥብሷን ለመብላት እድሜ ዘመኔን ሱስ ለሆነብኝ የጥሬ ስጋ ፍቅር ያቺ የምጣድ ጥብስ ብዙ ሚና ተጫውታለች። ድሬዳዋ ሴመንት ጨዋታ ኖረው አልኖረው ስቴዲየም ቤቴ ሆነ። የተወሰነ ዘገባ ቢጤ አዘጋጅም ጀመር። አቶ መላክ ወልደ ማርያም መምህሬ ነበሩ። ስለ ሀረርጌ ስፖርት እንቅስቃሴ ሪፖርት እንዳዘጋጅ አዘዙኝ። ምን ላደርገው አልኳቸው። ገና 13 ዓመቴ ነበር። አቶ መላኩ ዝም ብለህ አዘጋጅ አሉኝ። በጊዜው በምስራች ሬዲዮ የሚለቀቀው የጋሽ ሰለሞን ተሰማ ዘገባ ቀልቤን ገዝቶታል። ለመምሰል የምሞክረው እርሱን ነበር። መምህሬ አቶ መላኩ ዘገባዬን ለሰለሞን ተሰማ ይልኩለት ጀመር። ሰለሞን በአቀራረብ የተገረመ መሰል የተለያዩ አድናቆቶችን ይልክልኝ ጀመር። እንድበረታም ያዘኝ ጀመር። በስልክ ያወራኛል። እሱ ካወራኝ በኋላ የሚሰማኝ ደስታ የተለየ ነበር። በጣም የማደንቀው የምወደው የስፖርት ጋዜጠኛ ነበር። ከዓመታት በኋላ ወደ አዲስ አበባ መጣው። የጣፈንታ ነገር 1968 አቶ ነጋ ወልደስላሴ ወደ ውጭ ተልከው ቀሩ። አቶ ነጋ የሰለሞን ተባባሪ አዘጋጅ ነበሩ። ከእርሳቸው መቅረት በኋላ የስፖርት ዘገባ ላይ ክፍተት በመፈጠሩ በወቅቱ የማስታወቂያ ሚኒስትር የነበረው በዓሉ ግርማ ከሀረርጌ የሚዘግበው ታዳጊ ይምጣ አለ። እዚህ እንደመጣ ዊምበርበሩ ብዙ አላመደኝ። ሰለሞን ተሰማም እንዲሁ አይዞሽ አንቺ ልጅ ይሉኝ ነበር። ዋናው አለቃችን በዓሉ ግርማማ ሁሌም ሻይ ቡና ይለኛል። የድሬዳዋ ምጣድ ጥብስም አልፎ አልፎ ነበረች። 1969 በሬዲዮ ድምፄን ለመጀመሪያ ጊዜ ሰማው፣ ፈነጠስኩ። በጊዜው ዜና መቻል የሚል በራሪ ወረቀት በጦሩ ሰፈር ይዘጋጅ ነበር። የዓመቱ ወጣት ኮከብ ጋዜጠኛ ተባልኩ። በቃ ሞራል ያደገ። ሰኞ ማታ ፕሮግራም አቅርቤ ማክሰኞ ማለዳ የስልክ ጥሪው ተወው። ሁሉም እኔን ያደንቅ ጀመር። የጋዜጠኝነት ሕይወቴ በእንዲህ መልኩ ጎለበተ። 1980 ሴካፋ የማልረሳው ቀን ኮሎኔል መንግስቱ ሳይጠበቅ ድንገት በስቴዲየም ተገኙ። ደርግ በጊዜው እንደዛ ውጥረት ላይ ሆኖ ሰውየው ስቴዲየም መታደማቸው ሁሉን አስገረመ። ጨዋታውን በሬዲዮ አስተላለፍኩ። በደስታ ሲቃማ ነባው በቀጥታ ስርጭት። ዳኙ ገላገለን። አዎ ዳኙ ገላገለን። ዳኛቸው ደምሴ በየትኛው መልኩ የምወደው የማደንቀው ተጫዋች ነው። ዳኙ እኮ ሲገላግለን ኢትዮጵያ በድል ደመቀች። ሀገሬን እወዳለሁ። አዎ ስሜታዊ ነኝ። ልሁን ለሀገሬ ነው። ዳኙ ለእኔ የምንጊዜውም ኮከብ ተጫዋች ነው። ከዳኙ ሌላ ሁለቱ ሙልጌታዎችንም አደንቃለሁ። ሰለሞን ቸርኬና ሰለሞን ልቾም ይመስጡኛል። የቡናዎቹ ካሴ አራጌና ጸጋዬ ፍሪጅ ሌሎች ኮከቦቼ ናቸው። ስፖርት ጋዜጠኝነት ለእኔ ብዙ ሰጥቶኛል። አንድ የሆነ አሻራ በኢትዮጵያ የስፖርት ሚዲያ ታሪክ ጥዬ እንዳለፍኩ አምናለሁ። አነሳሴን ስለማውቅ ለወጣቶች ቦታ ነበረኝ። በርካታ እኔን በብቃት የተኩ ባለሙያዎች ያፈራሁም ይመስለኛል። ደምሴ ዳምጤ ይቀጥላል። በጋዜጠኝነት ሕይወቱ የግብፅ ሽንፈትን እንደማይዘነጋም ይናገራል። ጨጓራ በሽተኛ ሆንኩኝ። እየተመላለሱ አራወጡን፣ ማልቀስ ቃጣኝ። በ13ኛው የአፍሪካ ዋንጫ ማጣሪያም ኮናክሪ ላይ ጊኒ በደል ብትሰራብንም በመልሱ ጨዋታ ምስጋና ለሚግ ማለፍ ቻልን። የእግር ኳሳችን ነገር ግን ሁልጊዜም እድሜ ዘመኔን እንዳቃጠለ ይዘልቋል። በአንጻሩ አትሌቲክሳችን መካሻዬ ነው። በተለይ የባርሴሎና የደሬ ገድል ልክ እንደ ዳኙ ገላግሌ ምርጡ ቀኔ ነው። አንተ በኩለ ሌሊት ከጅብ ተጋፍቼ የሰራሁት ዘገባ እኮ ነው። ባርሴሎና ኦሎምፒክ 1990። ያኔ እንዳሁኑ ሰው ሁሉ ነገር በደጁ አልነበረውም። ሌሊት ደራርቱ ሩጣ አሸነፈች። ህዝቡ አልሰማም። ገና እኩለ ሌሊት 6 ሰዓት ነበር። ምን ላድርግ አቁነጠነጠኝ። ተነሳው ሊሄድ ነው። የት ነው አለች ባለቤቴ። ዜና ልሰራ እኮ አሁን ገና ሌሊት እኮ ነው አለችኝ። ጥያት ከጅብ ጋር እየተጋፋው ቢሮ ደረስኩ። በእግሬ ነው። ኮንትራት ታክሲ ያኔ አይታሰብም። ጊዜ ሰጥቼ በምርጥ ቃላት የታጀቡ የደሬን የባርሴሎና ገድል የሚያወሱ ዘገባዎችን ለኢትዮጵያ ሕዝብ በጠዋት አደረስኩ። አቤት የቀረበልኝ የምስጋና ብዛት። ደምሴ ዳምጤ ይቀጥላል። ከውጭ ሊቨርፑልን እወዳለሁ። የማይክል ኦዌን አድናቂ ነኝ። ኦንሪና ጎቾም ይመስጡኛል። ማይክል ኦዌን ግን የሆነ ሾላካ ነገር ምርጥ ጨራሽ ነበር። ሮማሪዮም ጥሩ ነው። የማራዶናን ነገር ተወው። 1986 ሜክሲኮ የዓለም ዋንጫ ተአምር ነበር። ማራዶና ያኔ ንጉስ ነው። በእርሱ በጣም ከመመሰጤ የተነሳ በሬዲዮ ግጥም ሁላ ገጥሜለት ነበር። በሸዋ ላይ ደሴ፣ ታቹን በቦረና ናና ማራዶና የሚል። ኋላ ላይ ግን መድኃኒት የቀማመሰ መሰል የኳስ ሕይወቱን አበላሸ። ከ30 በላይ ሀገሮችን ለስፖርት ዘገባ ወደ ውጭ አቅንቼ ታዝቤያለሁ። በርካታ ትልልቅ ቦታዎችንም ጎብኝቻለሁ። አንድም ቀን ከሀገሬ ለመቅረት አስቤም ግን አላውቅም። ሰዎች ወስውሰውኝ ያውቃሉ። እኔ ግን ሁሌም ኢትዮጵያን እወድ ነበር። የአትላንታ ኦሎምፒክ 1996 ኃይሌንና ፋጤንም ሰጠን። በተለይ ኃይሌ ቴርጋትን ሲቀድም፣ ፋጤም እንደዚሁ ውጤታማ ስትሆን በማራቶን የተለየ ደስታ ተሰማኝ። የ2000ን የሲድኒ ኦሎምፒክ ግን ሁልጊዜ ማልረሳውም። በተለይ የ10,000 ወንዶች ፍጻሜ ኃይሌ ቴርጋትን በተለይ አሯሯጥ የቀደመበት ክስተት። ኃይሌ ይቻላል መንፈስ ተምሳሌት ነው። ድንቅ አትሌት ነው። ለበርካቶች አርአያ መሆን የሚችል የአበበን ታሪክ የደገመ ጀግና አትሌት ነው። 1998 ላይ ፈረንሳይ የዓለም ዋንጫ ናይጄሪያ ጥሩ ቡድን አቀረበች። ብዙ ተጓዘ፣ ምድቡን አለፈ። በሁለተኛው ዙር ግን ከዴንማርክ ተሸንፎ ቀረ። ያኔ በጣም አበሳጨኝ። ወጣ ወጣና እንደ ሸምበቆ ተንከባለለ እንደ ሙቀጫ ስል ዘገባም ሰራሁ ለናይጄሪያ ብሔራዊ ቡድን። በጣም ያበሳጩኝ ነበር። እነዚህ የእኛ የአፍሪካ ልጆች አድናቆት ሲበዛላቸው ጉራ ቢጤ ይወጥራቸውና ስኬታማ ሳይሆኑ ይቀራሉ። ስፖርትን ከመጽሐፍ በትሪቡን ደምሴ ዳምጤ።
የተጫዋቾቻችንን ማሊያ እያወለቀ ራቁታቸውን ይዘው በመሳም ላይ ነው። ግማሹ ተጫዋቾቻችን እያበሩ ራቁታቸውን ሜዳውን በመዞር።